ሰላም ሰላም የሳይኮዋይዝ ዩቲዩብ ቻናል ተከታታዮች፣ እንኳን ደህና ወደ ሳይኮዋይዝ ዩቲዩብ ቻናል መጣችሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ አይረሳም። ስለዚህ ዛሬ የምናየው ደግሞ እንግዲህ ከአባላዘር በሽታ ከሆኑት መካከል የብልት ቅማልን። እንግዲህ ብዙ ሰዎች ይህንን ሲባል ሰምተው አያውቁም። ነገር ግን የብልት ቅማል ምንድን ነው የሚለውን፣ ምክንያቶች ውስጥ ምንድን ናቸው፣ መፍትሄ ውስጥ ምንድን ነው፣ የትስ መሄድ አለብን የሚለውን ዛሬ እንማማራለን ማለት ነው። እንግዲህ የብልት ቅማል ብዙ ሰውን የሚያጠቃ ነገር ነው። በሀፍረት ማንም የማያወራው ወንዶችንና ሴቶችን የሚያጠቃ የአባላዘር በሽታዎች መካከል አንዱ ነው። እንግዲህ የብልት ቅማል አብዛኛውን ጊዜ የሚተላለፈው በግብረ ስጋ ግንኙነት ወቅት ነው። ንጽህናን ካለመጠበቅ ወይም ደግሞ ካለመታጠብ ጋር አይገናኝም። ያ ማለት ይሄ በግብረ ስጋ ግንኙነት ብቻ የሚተላለፍ ነው ማለት ነው። So እንደዛ ካለን የብልት ቅማል መንስኤው ምንድን ነው ወይስ ደግሞ ምክንያቱ ምንድን ነው የሚለው፣ በሰውነታችን ላይ ልዩ ቦታዎችን አዘውትሮ የሚወዱ የጥገኛ ተዋሲያን የራሳቸውን የሆነ የላቲን ስም አላቸው። እንግዲህ በላቲን ከሚጠሩበት አንዱ እንግዲህ Pthirus pubis ይባላል እና የሰውነታችንን ቆዳ ከሚመገቡ ተፈጥሯዊ ቅባት ተመሳሳይ ቀለም ወይም ደግሞ ነጭ ወይም ደግሞ ቢጫ ሆኖ መጠናቸው በጣም ትንጥዬ ከ2 እስከ 3 ሚሊ ሜትር ብቻ ናቸው። እነዚህ እንግዲህ የብልት ቅማል ደምን ይመገባሉ። ስለዚህ ለመለየትና የብልት ቅማል እንዳለብን ለመለየት አስቸጋሪ ናቸው። ጥናቶች እንደሚያሳዩት የብልት ቅማል ያለባቸው ሰዎች በሌሎች የአባላዘር በሽታዎችም ይሰቃያሉ፣ እንደ ጨብጥ፣ ባምቡሌ፣ ከርከር የመሳሰሉት ማለት ነው። የሌላ ሰውን ልብስ በመልበስ፣ የሰዎችን ፎጣ በመጠቀም እና በአንድ አልጋ ላይ በመተኛት በብልት ቅማል ልንጠቃ እንችላለን። የብልት ቅማል እንደ ቁንጫ አይዘልም፣ በቤት እንስሳትም አይሰራጭም። እንደ አለመታደል ሆኖ ይህ ጥገኛ ተህዋስ ህጻናትን እንኳን ሊያጠቃ ይችላል። ይህ ማለት የብልት ቅማል አሳሳቢነትን ደረጃ እያሳየን ነው ማለት ነው። So የብልት ቅማል ምልክቶቹ ምንድን ናቸው ነው? የታመመ ሰው በቆዳው ላይ ጥገኛ ተህዋሲ መኖሩን በፍጥነት ይሰማዋል። በብልት ቅማል ከተመረዝን ከጥቂት ቀናት በኋላ ማሳከክ፣ በጾታ ብልት አካባቢ፣ ጭን መሃል፣ አልፎ ተርፎም በሆድ አካባቢ የማሳከክ ባህሪ ይሰማናል ማለት ነው። ሁለተኛ፣ የብልት ፀጉር ላይ ብንታጠብም የማይለቁ ነጫጭ ነገሮችን እናያለን። ሶስተኛ፣ ብልት አካባቢ መቅላት ሊኖር ይችላል። በጣም ከማከካችን የተነሳም ደግሞ ጭረቶች እሱ አካባቢ ላይ ሊታዩ ይችላሉ ማለት ነው። አራተኛ፣ ፓንት ወይም ውስጥ ልብስ ላይ ጥቋቁር የሚረግፍ ነገሮችን ልናይ እንችላለን። አምስተኛ፣ የብልት ቅማል ንክሻዎችን የሚያመለክት ፈሳሳ ሰማያዊ ነጠብጣቦችን ብልትና ጭን አካባቢ ላይ እናያለን። ያ ማለት healing process ላይ ድጋሚ ሲመለስ ማለት ነው። አንዳንድ ሰዎች ላይ ዝቅተኛ ደረጃ ትኩሳት፣ ብስጭት እና በቶሎ የመናደድ ምልክቶች ሊያሳዩ ይችላሉ። ያም እንግዲህ ከ discomfort ጋር ተያይዞ ማለት ነው። በደንብ ለመለየት የአጉሊ መነጽርን ማጉያ መጠቀም ያስፈልጋል። የሚንቀሳቀሱ ጥገኛ ተውሳኮችን ካስተዋልን መያዛችንን እርግጠኛ መሆን እንችላለን። ያ ማለት በአጉሊ መነጽር እዛ ብልታችን አካባቢ ላይ እነዛን ተዋሳኖች ማየት እንችላለን ማለት ነው። ስድስተኛ፣ የብልት ቅማል ረጅምና ሙቅ ውሃ ይቋቋማሉ። የብልት ፀጉርን መላጨት ብቻውን አያዋጣም። እንቁላላቸው የሚበሉ ከቆዳው አጠገብ ባለው ፀጉር ውስጥ ተጣብቀዋል። ከ7 እስከ 10 ቀን በኋላ እነዚያ የጣሏቸው እጮቹ ከነሱ ይፈልቃሉ። እናም ከቀጣዮች ከ2 ቀን ቢያንስ 2 ቀን በኋላ መመገብ ይጀምራሉ። እነዛ እጮች ጥቃቅን የአሸዋ ቅንጣቶችን ይመስላሉ። ከፀጉር ላይ በቀላሉ ሊወገዱ አይችሉም፣ እዛው ላይ ስለሚጣበቁ ማለት ነው ቆዳችን ላይ። በራሳችን ምርመራ ላይ ጥርጣሬዎችን ሲኖረን ዶክተር ማየት አለብን፣ ወይም ደግሞ ሕክምና ቦታ ላይ ሄደን መታየት አለብን። እነዚህ ጥርጣሬዎች በሰውነታችን ላይ ከታዩ ማለት ነው። አንዳንድ ታካሚዎች በቆዳቸው ላይ ለውጦችን ስለሚመለከቱና ተጓዳኝ ማሳከክ ስለሚያሳያቸው ወደ የቆዳ ሐኪም በመሄድ ባለሙያዎችን ያማክራሉ። አስቸጋሪ ቢሆንም ልክ እንደ ሁሉም የአባላዘር በሽታዎች ሁሉ በብልት ቅማል መያዙን ለወሲብ አጋሮ መናገር ይኖርበታል። ምክንያቱም ተላላፊ ስለሆኑ፣ በግብረ ስጋ ግንኙነት ተላላፊ ስለሆኑ ለባለቤቱ ወይም ደግሞ ለእጮኛው መናገር አለበት ማለት ነው። ዘጠነኛ፣ ቅማሎችን ህጻናት ልጆች ላይ ካዩ ልጆ እርሶ ሳያውቁ የወሲብ ጥቃት እየደረሰባቸው እንደሆነ አውቀው ምርመራ ያድርጉ። ቅድምም ብያለሁ። ይህ የብልት ቅማል ከእናንተም በተለየ ህፃናቶችን ሊያጠቃ ይችላል ብለናል። ስለዚህ ህፃናቶች ከተጠቁ ምን ማድረግ አለብን ማለት ነው? በአቅራቢያ በቅርብ ያለውን ሰው መጠርጠር አለብን ማለት ነው። So እነዚህ ካደረግን፣ ምን ማድረግ እንዳወቅን፣ ምልክቶቹ ምን እንደሆኑ ካወቅን፣ የት መሄድ እንዳለብን ከተነጋገርን ሕክምና አለው ወይ ነው? አዎ። እንዴት እንደ ማንኞቹም የአባላዘር በሽታዎች የብልት ቅማልም የራሱ የሆነ ሕክምና አለው። ከብልት ቅማል ጋር ለሚታገሉ ሰዎች ምክር ምንድን ናቸው ነው? ሁሉንም ፎጣዎች፣ አልጋዎች ወዘተ በከፍተኛ ሙቀት ማጠብ አለብን። በከፍተኛ ሙቀት መታጠብ የማይችሉ ልብሶችን ደግሞ ለ3 ከ4 ሳምንት በከረጢት ውስጥ እፍን አድርጎ ፀሐይ ላይ ማድረግ ይቻላል። ሁለተኛ፣ ያለምንም ማቅማማት ወደ ሐኪም መሄድ፣ ካልቻሉ ግን ቅርብ ያለ ፋርማሲ ያማክሩ። ሶስተኛ፣ ፍቱን መድኃኒቶች በፋርማሲ ውስጥ ስለሚገኙ እዛ ሄደው ማናገር ይችላሉ፣ ወይም ደግሞ መጠየቅ ማማከር ይችላሉ። አራተኛ፣ ማወቅ ያለባቸው ሁሉም መድኃኒት ለሁሉም አይሆንም፣ ለህፃናት የተለየ ሊሆን ይችላል። ስድስተኛ፣ ቢያንስ ለ3 ሳምንት ከወሲብ መራቅ አለበት፣ ተላላፊ ስለሆኑ ማለት ነው። የብልት ቅማልና አፈ ታሪኮች። የብልት ቅማል ለማንኛውም በተውሳክ የሚከሰት የጤና እክል ነው። ምንም የሚያሳፍር ነገር የለውም። ሁሌም ምልክት ሲያዩ ወደ ሕክምና ቦታ ሄደው መፍትሄ ያገኙ። ስለዚህ ሁሌም ማድረግ ያለብን እንደዚህ አዲስ ነገር በተለይ ከብልት ጋር ከብልት አካባቢ ለሚመጡ ችግሮች፣ ለሚስተዋሉ ነገሮች ሁሉ ጊዜ ሐኪሞትን ያማክሩ። እንግዲህ የሳይኮሎጂ ዩቲዩብ ቻናሎች ዛሬ ይህንን ይመስላል። ለሚቀጥለው አዳዲስ ነገር እንዲደርሱ like፣ share፣ subscribe ያድርጉ።